ማዳበሪያ አምጣልኝ እያለ ነው ችግኙ ከየት ሊያገኝ?
የሰብሉ ሁኔታ በአሰጊ ውስጥ ላይ ነው ያለው።
ለምን መሩ? ስልጣኑን ከየት አመጡት?
የዚህ mandate ኡ አሁን ከክልል መምጣት መጠበቅ ነበረብን።
ይሄ በዚህ መልክ ነው። ይሄ የሚለው ተደርጓል።
ተደርጓል አልተደረገም?
ወደ ማዳበሪያ account ሳይገባ የቀረ ካለ እኛ ቤት open ነው።
ይግባ አይግባ አላወቅኩም።
ያውቃሉ እርሶ?
አላውቅም።
በዝግ account እንዲቀመጥ ነው የወሰናችሁት እና ያውቁታል ማለት ነው። ይኸው መመልከት ይችላሉ።
ተቀምጧል የሚለውን ነገር ይኸው ዛሬ ስታሳየኝ ነው እያየሁ ያለሁት።
እስካሁን ድረስ ወደ መንግስት treasury ፈሰስ አልተደረገም። ያ ብር
ያ መመለስ አለበት።
የኦዲት ግኝቱ ያለው አርሶ አደሩ ጋር ሳይሆን በወቅቱ በነበሩ አመራር እጅ ነው።
118 ሚሊዮን 757,848 ብር ከ77 ሳንቲም ዕዳ እንዳለን ተገልጾልናል።
የ6 ወር duty አልተከፈለም።
ይሄ በጀት አልተያዘም ነበር ወይ አስቀድሞ?
ባጀት ተይዘዋል። Cash ነው አሁን።
የ2 ወር ደሞዝ እስካሁን አልተከፈለንም።
ምሳውን ዘሎ እራቱ የሚበላ ሰራተኛ አለ።
ሰላም፣ እንዴት ሰነበታችሁ ተመልካቾቻችን? ሳምንት በነበረን ቆይታ በከምባታ ዞን የአፈር ማዳበሪያ አቅርቦት ዝቅተኛ መሆኑን፣ ያለ ድጎማ የመጣ እየተባለ በጭማሪ የሚቀርብ ማዳበሪያ ስለመኖሩና የአፈር ማዳበሪያ ከህጋዊ ሰንሰለት ወጥቶ በነጋዴዎች እጅ የገባ ስለመሆኑ ተመልክተን ነበር። በዛሬው ፕሮግራማችን ደግሞ የአፈር ማዳበሪያ ላይ የተሰራ ህገወጥ ተግባርና እያስከተለ ያለውን ተጽዕኖ የምንቃኝ ይሆናል። አብራችሁን ሁኑ። የከምባታ ዞን ህብረት ስራ ጽሕፈት ቤት በሌለው ኃላፊነትና በሌለ መመሪያ ከ2008 ዓ.ም በፊትም ሆነ እስከ 2014 ድረስ ሳይሰራጭ በመቆየቱ ጊዜ ያለፈበት የአፈር ማዳበሪያን በሽያጭ እንዲወገድ ለየወረዳዎች ትዕዛዝ ሰጥቷል። በተጨማሪም የሽያጩ ገንዘብ ወደ አፈር ማዳበሪያ ዕዳ እንዲገባ ሳይሆን ለበጀት እንዲጠቀሙበት አቅጣጫ አስቀምጧል።
በዞንም በወረዳም አካባቢ ያሉ አመራሮች ተሰብስበው በመነጋገር የአፈር ማዳበሪያ እንዲወገድ ቃለ ጉባኤ በመያዝ ለህብረት ስራ ማህበራት ደብዳቤ በመጻፍ ከየቦታው ያለው ወደ አንድ ማዕከል ማዳበሪያ ተሰብስቦ ተከማችቶ ለ chip wood manufacturing ተቋማት ድርጅቶች እንዲሸጥ ተደርጓል።
ጊዜ ያለፈባቸውም ንብረቶች የሚሆን ማዳበሪያንም ጨምሮ የማስወገድ ስልጣን ኃላፊነት አለው?
የለውም።
እንዴት ገመገማችሁት?
እሱ ላይ እንዲህ ያው ቅድም እንዳልኩህ ክዋኔ ኦዲቱ ላይ አቶ ተመስገን ምን ምላሽ ሰጠ የሚለውን አብራራ ካልሆነ በቀር ባለቤት አዎ፣ ተጽፏል።
ተጽፏል እያሉኝ ነው። ከተጻፈ ደርሳችሁበታል ማለት ነው። ከተደረሰበት አግባብ ነው ወይ?
አግባብ እንዳልሆነ እሱ ምላሽ ሰጥቷል።
እኛም በወቅቱ ትዕዛዙን ያስተላለፉና የጽህፈት ቤቱ ኃላፊ የነበሩትን አቶ ተመስገን አማረን አግኝተናቸዋል። በ28/11/2014 መጨረሻ ላይ ለየወረዳዎቹ ጊዜ ያለፈበትን የአፈር ማዳበሪያ ሽጣችሁ ለበጀት ተጠቀሙ ሲሉ መርተዋል።
አዎ።
ለምን መሩ? ስልጣኑ ከየት አመጡት?
Okay። በወቅቱ እኔ ለተቋሙ አዲስ እንግዳም ነበርኩኝ። ስለ አሰራር መመሪያዎቹ እንድትሄድ ባልገባው ሰዓት ነው እንደገባው። ከወራት ልዩነት ውስጥ ያው መድረክ ነበረ። በዛ መድረክ ላይ ረጅም ጊዜ ሲነሳ የነበረ የመልካም አስተዳደር issue ነው። በመቀደድ፣ በመጓጎል፣ በተለያዩ ምክንያቶች store ና ጥቦ በተለያዩ store ኦች ይወገዳል በመንግስት ፕሮግራም ተብሎ አንድ ቦታ ይሰብሰብ ተብሎ በመንግስት ተነግሮ ያ ደግሞ ሳይወገድ ቦታ ይዘዋሉ አንዳንድ store ኦችን። እነዚህ ደግሞ አንድ ከ treasury ገንዘብ ተቆርጦብናል፣ የውል ጊዜ ያለፈ ስለሆነ የመንግስት የክልሉ መንግስት ከ treasury ገንዘብ ቆርጧል። ሁለተኛ ጓጉሎ የነበረ ስለሆነ አርሶ አደር መጠቀሚያ ላይ አይውልም። ሶስተኛ አብዛኞቹ የፈሰሱ ማዳበሪያዎች ስለሆኑ በመቀደድ በተለያዩ ምክንያቶች እነዚህ ለጤና እክል ሽታ ውስጥ የሚገቡ ሰዎች ላይ ጤና እክል ያደረሱ ስለሆነ ለእነዚህ መብቴ ለረጅም ሲጠየቅ የቆየ ስለሆነ መብቴ ይሰጠን የሚል ጥያቄ ከወረዳ አስተዳዳሪዎች ቀርበዋል። እሱም መነሻ አድርጎ በወቅቱ ለነበረው ክልል ጠይቀን ምላሽ እንሰጣለን ብለናል። ያንን መነሻ አድርገን assignment ኡን መሰረት አድርገን በተጠየቀው ጥያቄ መሰረት ክልሉን ጠይቀናል። ክልሉም ደግሞ በወቅቱ የመለሰው ምላሽ ምንድን ነው? የጋራ የሆነ አቅጣጫ የያዝን ስለሆነ የጋራ አቅጣጫ በጋራ ተይዞ ምላሽ እንሰጣለን፣ ጠብቁ የሚል ምላሽ የሰጠው።
አሁን እኔ ይሄ ከህግ አንጻር ትክክል ነው ወይ ነው። አሁን ህብረት ስራ ጽህፈት ቤቱ የማንኛውም ሌሎች ንብረቶችም ሊሆኑ ይችላሉ፣ የመንግስት ንብረቶች እጁ ላይ ያሉ እነሱን የማስወገድ ስልጣን አለ ወይ? አስወግዱ ብላችሁ ነው። አሁን እኮ እናንተ የበላይ ሆናችሁ ነው ወረዳዎችን ጭምር ያዘዛችሁት፣ ሁሉንም ሴክተሮች፣ አስተዳደሮችን፣ የወረዳ አስተዳደሮችን ያዘዛችሁት እና ከየት በመጣ ስልጣን?
ያን የሚያውቀው ክልሉ ስለሆነ ለእኛ በእጃችን ያ ነገር በቂ ነው።
ክልሉ እኮ ጠብቆ አለ። Even ክልሉ አይደለም እርሶ ከጻፉ በኋላ no እርሶ ከጻፉ በኋላ ከመጻፉ በፊት በኋላ ራሱ የዞኑ አስተዳደር መሻሪያ ጽፏል።
ከመጻፌ በፊት ጠይቀናል። ለድል ነው እሱ
እኮ አሁን እኔ እያልኩት ያለሁት ቆይ እኔ እያልኩት ያለሁት ግፊት ስለመጣቦት ህግን ተላልፈው ህገወጥ ስራ ይሰራሉ ወይ ነው ጥያቄ።
ያው እሱ አሰራሩ የዚህ mandate ኡ አሁን ከክልል መምጣት መጠበቅ ነበረብን። ነገር ግን የነበረው ግፊት አንደኛ ጥያቄው፣ ሁለተኛ ደግሞ እኔ በላይ ጥረቴ ያለው ለዞኑ ዋና አሰሪ ነው። ዞኑ ዋና አሰሪ ይህንን ጉዳይ ለወረዳዎቹ እንደውም እኛ እዚህ እንድንቀመጥ ነበር ውል እንድንገባ ማለት ነው።
ትዕዛዙ ሐምሌ 28 2014 ከተላለፈ በኋላ የዞኑ አስተዳደር የአፈር ማዳበሪያን ለማስወገድ መመሪያ የሌለው በመሆኑ የተሰጠው ትዕዛዝ ይቁም የሚል ማገጃ ጥቅምት 28 2015 ዓ.ም ጽፏል። ሀደሮ ጡንጦ ወረዳና የቀድሞ የዞኑ አካል የነበረው ጠንባሮ ልዩ ወረዳ ከማገጃው አስቀድመው ሽያጩን አከናውነው ነበር። የተቀሩትም ማገጃው ቢደርሳቸውም በአንገጫና በአዲሎ እንኳን ከ1.4 ሚሊዮን ብር በላይ ሽጠው ለስራ ማስኬጃ ተጠቅመውበታል። በሀደሮ የተገኘው 990 ሺህ ብር የሽያጭ ገንዘብ በሶስት ኃላፊዎች ስም ተቀምጧል። ሶስቱም ግለሰቦች ካሉበት ኃላፊነት ቢነሱም አሁንም ድረስ ገንዘቡ ወደ መንግስት ገቢ አልተደረገም።
ክልሉ ደብዳቤ ተሰራጭቶ ሳይጨርስ አቆዩ አለ።
ሀደሮ ተሸጠ።
ገባኝ። ደብዳቤ
ሀደሮ ተሸጠ። ስህተታችሁን ስህተት ነው ብላችሁ ካመናችሁ ማለት ነው፣ መመሪያ ሳይወርድ ተሽጧል ከሚል በሶስት ሰዎች የተከፈተ 900 ሺህ ብር ታዲያ ለምንድን ነው ማስመለስ ያልተቻለው? እስካሁን ድረስ ወደ መንግስት treasury ፈሰስ አልተደረገም ያ ብር።
ያ መመለስ አለበት። እኔ በኩል ያለው አንደኛ በተልእኮች መደራረብና በቦታ አለመኖር ነው። ሁለተኛ ከመጣሁኝም በኋላ የአሰራር መመሪያ እዛ የነበሩ አካላትም ወርዶ ነው የቆዩት እኔ ሲመጣ።
እሺ፣ ሁለተኛ ላይ አድርገው አሁን ደብዳቤው ደርሷቸው ከማዘዣው በኋላ ሸጡ ያሉት እንኳን ቢኖሩ ማለት ነው፣ እነሱ ሽጠው ወደ በጀት አዙረው ተጠቅመውበታል። እዚህ ላይ ቁጥጥር ለምን አላደረጋችሁ?
ስለዚህ አንደኛ
አሁን አንገጫ ሽጦ ስራ ማስኬጃ ነው ያደረገው።
አንገጫ መሸጡም ትክክል አይደለም። ሀደሮና የዛኛው inform ተደረገ፣ ሽጠትንም አቁምና ባለበት ላይ እንዲቆም የሚል ነገር ግን እነዚህ እውቀቱ የለንም፣ ደብዳቤ ስለታገደ ባለበት ቦታ ቆይቷል የሚለው ነው ነበር።
መኖሩና አለመኖሩን መቆጣጠር የእናንተ ኃላፊነት ነበር።
አይተናል።
ተሽጧላ።
ያን ያልተሸጠማ ሳይሸጥ እኮ እንዲቆም ደብዳቤ
ያን ያልተሸጠ ማለት ምን ማለት ነው?
ሀደሮና ጠንባሮ ሽጧል።
ከዛም በኋላ ቢሸጥ እኮ ቁጥጥሩ የእናንተ ነው፣ ይቀጥላል። የእናንተ ቁጥጥር እኮ አያቆምም።
አሁን ባለፈው በ inventory የለም፣ ከ inventory በኋላ ነው አሁን አዲሎ የሚሸጠው ባለፈው ዓመት
ስለዚህ እዛ ጋር ከሰራችሁ በኋላ የእናንተ ስራ ይቆማል ማለት ነው።
አይቆምም መቼ።
ካልቆመ ደግሞ continuous ሆኖ ስትከታተሉት እንዳገኛችሁት እርምጃ ለምን አልወሰዳችሁም? ሽያጩ የተከናወነ ጊዜ ቁጥጥር ቢኖር ይገኛል።
አልደረሰንም የዛ መረጃ ከሀደሮና
እኮ የቁጥጥር ማነስ ያሳያል ነው እያልኩት ያለው።
ቁጥጥር ማነስ ነገርኩህ እኮ እኔ በተለያዩ ተልእኮች ምክንያት በወቅቱ off on የተደረግኩ ነው የነበርኩትና እነዚህ ጉዳዮች ጋር በተያያዘ ባለበት ሂደት ላይ ይህን አፈጻጸሙ ቅድም ያልከው ነገር ላይ ደብዳቤውን አጠቃላይ አገራዊ እንትኑን ያልተከተለ መሆኑ ትክክል ነው። ነገር ግን የነበረው ግፊቱም የነበረው ጉዳዮች ላይ ተጽፏል።
የአፈር ማዳበሪያ ዕዳ ገንዘቦች ናቸው። በውዝፍ ለዚህ ዓላማ ላይ ወደሚመለሰው ከህብረት ስራ ኤጀንሲ ወይም ከዞኑ ህብረት ስራ ኤጀንሲ በኩል ለዚህ አሰራር ይሄ አለ ተብሎ ወደ ተከፈተው account ነው እንጂ ገቢ የሚደረገው የውስጥ ገቢ አድርጎ እንደ እንትን መጠቀም የሚቻልበት አሰራር የለውም።
ጊዜ ያለፈበት ተብሎ ለመሸጥ በማዕከል በተሰበሰበና ተሽጧል በተባለ መካከል ልዩነቶች ተስተውለዋል። ጠንባሮን ሳይጨምር በሶስት ወረዳዎች ብቻ ተቆጥሮ ሊወገድ ከተረጋገጠ ጊዜ ያለፈበት ማዳበሪያ መካከል 870 ኩንታል የት እንደገባ አይታወቅም። በሚወገድበት ጊዜ አልነበሩ?
በአስተግባሪ ግብረ ኃይል ነበርኩ።
ነበሩ። ይሄ ቁጥር አያውቁትም? 864 ኩንታል
አለ አልኩ እኮ አለ።
ልመጣ ስለሆነ ነው። ካለ እየያዙልኝ ካለ 678 ኩንታል ነው የተወገደው። 186 ኩንታሉ የተገባ
በየጣቢያው አለ ያልተሸጠው የቀረ አለ በየጣቢያው። እሱን ለዞኑ ሪፖርት ተደርጓል።
ያኔ ዋናው ኦዲተርም ገብቶ ከ2011 እስከ 2016 መጨረሻ ላይ 15 መጨረሻ 16 አጋማሽ ድረስ ባደረገው ጥናት ይሄ 186 ኩንታል የአፈር ማዳበሪያ የገባበት አልታወቀም። እንደውም ቁጥሩ ከ186 በላይ ነው የሚለውን የሚያሳየው
እሱን ማለት የአፈር ማዳበሪያ አስተግባሪ ግብረ ኃይል ሰብሳቢው መረጃውን ብሰጥና እኔ እንደ አባል ነበርኩ እኮ እንደ አባል የአባልነት ድርሻ የነበረ እንጂ ከዛ ያለፈ detail መረጃ ወይ የጽህፈት ቤቱ ኃላፊ ወይ የአስተግባሪ ግብረ ኃይል ሰብሳቢው መረጃውን ብሰጣችሁ።
የግብረ ኃይል ሰብሳቢው ብቻቸውን እኮ አይወስኑም። ይሄንን አይደለም በጋራ
እናንተ በላይ እኔ ሌላ መረጃ የለኝም። ወይ ሌላ ጥያቄ ካለ።
እንዴት 505 የሚሆን ኩንታል ማዳበሪያ ሊጠፋ ቻለ?
አሁን ከዚህ በፊት ማዳበሪያ በአብዛኛው የገንዘብ ትልልፉንም ቁጥጥሩንም ማንኛውንም ነገር ሲቆጣጠር የነበረው ኦሞ፣ አሁን ኦሞ ባንክ፣ ያኔ ኦሞ ነበር።
ጊዜ ያለፈበት ማዳበሪያን አይመለከተውም።
ሁሉንም
ኦሞ አይደለም። ጊዜ ያለፈበት ማዳበሪያ ወይንም ደግሞ የቀረ የተበላሸ ማዳበሪያን በሚመለከት ኦሞ አይመለከተውም። የሚመለከተው ኃላፊነቱን የሚወስደው ፍላጎቱን የምታቀርቡ ግብርናና ህብረት ስራዎች ናችሁ። ኦሞ ሽያጩን ብቻ ነው። መጋዘን የገባውን በደረሰኝ ይሸጣል። ያ የደረሰውን ደግሞ የእዳ መክፈያ account ላይ ወይንም ደግሞ ደብተር ላይ ያስገባል። በዚህ ደረጃ ነው ኦሞ ጋር ያላችሁ ግንኙነት። ስለዚህ ፍላጎቱን ወይንም ደግሞ የሚቀረውን ነገር ደግሞ በሚመለከት ኃላፊነት የምትወስዱት ሁለታችሁ ናችሁ ብዬ ነው።
ትክክል ነህ። እኔ አልኩኝ እኮ በጊዜው የመሩ ሰዎች አሉ። በዋናነት ግብርናና ህብረት ስራ ጽሕፈት ቤት ናቸው የመሩት ይመስለኛል። እኔ ግን መረጃውን ለጊዜው አላገኘውም። ቀጥሎ ግን ይህንን ለማረም የደረሰበትን ለማወቅ ያው የራሴን ጥረት አደርጋለሁ። ያው ቅርብ ጊዜም ከመቀላቀሌ የተነሳ ምናልባት አንዳንድ ክፍተቶች ሊኖሩ ይችላሉ።
እንደ ወረዳ የአፈር ማዳበሪያ ዕዳ አለባችሁ አይደለም?
አለ።
ያ ከበጀት በየዓመቱ እየተቆረጠ የሚከፈል ማለት ነው።
በትክክል።
ምናልባት በቀን 2/1/2015 በወሰናችሁት ውሳኔ መሰረት አጠቃላይ ይሄ ጊዜ ያለፈበት የሚባለውን 1088 ተቆጥሮ በዞንም የተረጋገጠ ማዳበሪያ ስትሸጡ ገቢውን ለምንድን ነው ወደ መንግስት በጀት እንዲገባ ያደረጋችሁት? የአፈር ማዳበሪያ ዕዳ እያለ
ይግባ አይግባ አላወቅኩም።
ያውቃሉ እርሶ?
አላቅም።
ያውቃሉ?
አላቅም።
እርሶ በወቅቱ የወጣቶችና ስፖርት ጽሕፈት ቤት ኃላፊ ነበሩ። በካቢኔው ስብሰባ ላይ ነበሩ አይደለም? ተገኝተዋል።
ነበርኩ። ከዛ በፊት
ስለዚህ ያውቁታል ማለት ነው። ለምሳሌ እርሶ በዚህ ቃለ ጉባኤ ላይ በወሰናችሁበት ቃለ ጉባኤ ላይ በቁጥር 12 ላይ አቶ ተስፋዬ ዋቻሞ የወጣቶችና ስፖርት ጽሕፈት ቤት ኃላፊ በሚል ስብሰባው ላይ የተገኙ ሰው ነዎት። ስለዚህ ውሳኔው ላይ ስትወስኑ አጠቃላይ ወደ አፈር ማዳበሪያው ይግባ ሳይሆን ወደ ወረዳው በጀት ወይንም ደግሞ ስራ ማስኬጃ ይሁን ተብሎ በዝግ account እንዲቀመጥ ነው የወሰናችሁት እና ያውቁታል ማለት ነው። ይኸው መመልከት ይችላሉ።
እንዲሸጥ ነው።
እንዲሸጥ ከዛ በኋላ በዝግ account እንዲቀመጥ ብላችሁ ወስናችኋል። Even ወደ አፈር ማዳበሪያ ይግባ ብላችሁ አልወሰናችሁ።
Okay፣ ተቀምጦ ከሆነ ገንዘቡ ይኖራል። ምናልባት በጊዜው የመሩ ሰዎች በካቢኔ ካስወሰኑ ድረስ ያው ያስቀምጣሉ። በነገራችን ላይ በእነዚህ ሰዎች ስም እንዲቀመጥ መሆኑን ያወቅኩት ነገር የለም። በዚህ account የሚቀመጥ የሚለውን ነገር አይደለም። በጊዜውም የነበረው እንዲሸጥ ብቻ ካቢኔ ላይ ውሳኔ መሰጣቱን ነው የሚያውቀው። ግን በዚህ account ተቀምጧል የሚለውን ነገር ይኸው ዛሬ ስታሳየኝ ነው እያየሁ ያለሁት።
ፋይናንስ ገብቶ ከሆነ እናንተ ታውቁት ነበረ። ካልገባ ደግሞ የት ሄደ ነው የኛ ጥያቄ።
እኔም አልኩ እኮ በወቅቱም የለውም፣ አልመራበትም፣ ሰፈርም አካባቢ ስለሌለው ስለዚህ account ስለዚህ ብር የሚያውቅ ጉዳይ የለም። Already ይህን ብር ጥቆማ ካገኘው ከጽሕፈት ቤቱ ስነ ምግባር ጋር አቅጣጫ ሰጥቼ እሱ በ3 ቀን የት እንደገባ ሊያጣራ ይችላል።
ዕዳ እያለ ወደ ካፒታልና መደበኛ በጀት ገብቷል። ይሄ ሊገባበት የቻለው ምክንያት ምንድን ነው?
እኔ የገቡበትን ያው ቀጥለንም በእኛ ደረጃ check እናደርጋለን። እኛ ከመጣን በኋላ አይደለም፣ ከዚህ መዋቅር ቀደም ሲል በነበሩ አመራሮች የተደረገ ነው። ምንድን ነው እንዴት ነው የምለውን ግን ማየት ይቻላልና መሆን የነበረበት ግን እዳው ላይ እየተኩ መሄድ።
መሸጡ ብቻ አይደለም ችግሩ፣ የተሸጠው ገንዘብ በተራድኦ account፣ በወረዳ ላይ በሚገኙ ፋይናንስ ተቋማት በጀት ውስጥ እንደገና ደግሞ በግለሰቦችም ዝግ account ተቀምጦ ግለሰቦች ከኃላፊነታቸውም ተነስተው ያ ወደ መንግስት treasury ፈሰስ አልተደረገምና ይህንን ለምን ቸል ተባለ?
ከታችኛዎቹ መዋቅሮች አስተባባሪን ጠርተን የዞን ካቢኔ አባላትም ጭምር ተልእኮ ተከፋፍለናል ብዬ ካልኩት መነሻ ስንገመግም ሀሳቡ ተነስቷል። አሁን ደብዳቤ ተጽፏል የተባለው በምን መነሻ ተጻፈ? ሲቀጥል ደግሞ የሸጡ አካላት ምናልባት እሱን ደብዳቤ ማዣ አድርገው የሸጡት ሊሆን ይችላል። ያስ ቢሆን ትክክል ነው የሚለው መፈተሽን ይጠይቃል ማለት ነው። ደብዳቤውም በእጄ ገብቷል። እሱን መነሻ አድርገን አሁን ተከታትለን ስህተቶቹን የማረም ስራ እንሰራለን የሚል ኃላፊነት ነው ሊወስድ የሚችለው።
ጊዜ ያለፈ በሚወገድበት ወቅት ጊዜው ያላለፈም አብሮ መወገዱን ሪፖርቱ ያትታል። አደሮና አንጋጫ ወረዳዎች እንደ ማሳያ ብናይ ጎሏል፣ ተቀዷል በሚል አብሮ ተጭኗል።
ጊዜ ያላለፈውም ያው የተቀደደውን ኪሎግራሙ ከ50 ኪሎ በታች የሆነውን ገበሬ ስለማይወስድ የበዛውን አብሮ ነው የተጫነ። 200 ምናምን ኩንታል ነው።
ይሄን ተከትሎ በእርግጥም አገልግሎት ይሰጣል አይሰጥም የሚለውን የሚያጣራ አካል ያጣራል።
Quarantine ነው አይደለም?
Quarantine ያጣራል።
ግብርና አለው አይደለም? እዚህ
አለው still ነው። እዚህ ላይ እንግዲህ እሱን ብያለሁ እኮ፣ Trend ኡ እንዲህ አይነት trend ነበረ ወይ? Quarantine ይሄን ይሰራ ነበር ወይ? ከዚህ በፊት ማዳበሪያን በዚህ መልክ መጻጻፎች ነበሩ ወይ የሚለው ጋር ብትጠይቀኝ still now quarantine ማዳበሪያን እያረጋገጠ ይሄ ማዳበሪያ አገልግሎት የማይሰጥ ነው፣ ይሄ የሚሰጥ ነው፣ በዚህ መልክ ነው በሚል የተካሄደ ርቀት የለም።
ኦሞ ማይክሮ ፋይናንስ የአሁኑ ኦሞ ባንክ እስከ 2015 አጋማሽ እየሸጠ ባንክ ገቢ በሚያደርገውና ባንክ በገባው መካከል በየጊዜው ልዩነት መኖሩን በኦዲቱ ተረጋግጧል። በ2014-15 ኦሞ በሸጠው 266 ሚሊዮን ብርና ባንክ ባስገባው 234 ሚሊዮን ብር መካከል ጉድለት ይታያል። የ31.8 ሚሊዮን ብር ጉድለት አለ። ይሄ እንዴት ሊፈጠር ቻለ?
Entry meeting አለ። At the last ደግሞ finalize ተደርጎ exit meeting አለ። እሱ ላይ አዎ ይሄን ጉድለት እኔ ያመንኩበት ነው፣ እኔ ቤት ያለ ጉድለት ነው ብሎ confirmation የሰጠ district ም እኛ ጋር መጥቶ የተገመገመ reasonable የሆነ መረጃ እኛ ጋር የደረሰ የለም።
ነባራዊ ሁኔታ መግለጫ fact sheet ላይ የተቀመጠ ነው። አሁን የምለውት መረጃው ላይ የእናንተን ባንክ በመወከል አቶ ብርሃኑ ጎዴቦ የሚባሉ ሰው አሉ አይደለም?
አሉ አሉ።
ምክትል ምክትል ማናጀር ናቸው አይደል?
ምክትል ስራ ማናጀር
እዚህ ላይ እሳቸው ፈርመውበታል። ይሄ እንግዲህ መተማመኛው ይሄ ነው። ተመልከቱት፣ ሊያዩት ይችላሉ። እንደውም የሰጡትን ምላሽ አለና አሁን እታች ላይ ተደማምራ ተደማምራ 2014 31 ሚሊዮን ብር በማነስ ባንክ የገባ የምትል ናት።
በጣም ጥሩ። እሱም መረጃ ከሆነ ይሄ ኦዲት ሪፖርት ሊሆን አይችልም። Finalize አድርጎ confirm ያደረገውን ሰነድ እነዛ ኦዲተሮች ከህብረት ስራ ማግኘት አለባቸው።
ህብረት ስራ ላይ 234 ነው
እኮ ልዩነቱን ከየት መጣ
እኮ እሱን እኮ ነው ኦዲተር ልዩነቱ ከየት መጣ የሚለውን ሲጠይቅ ቁጭ አድርጎ አሁን እኮ ይኸውልዎት አቶ ራመቱ የሚባሉ የግብርና መምሪያ ኃላፊ፣ አቶ አበበ የሚባሉ የዚሁ ጽህፈት ቤት ተወካይ የነበሩ፣ የህብረት ስራው ጽህፈት ቤት ተወካይ የነበሩ፣ አቶ ብርሃኑ ገደቦ የተባሉ ደግሞ ከኦሞ ባንክ በተገኙበት ነው ይሄ መጠይቅ የተሞላው። ኦዲተሩ ሰርቷል ስራው። እንግዲህ ምክትል ማናጀሩ ናቸው አይደለም ይሄንን የፈረሙበት። ስለዚህ ቢኖር ይሄንን ለምን አላቀረቡም?
በጣም ጥሩ። እንግዲህ እኛ ቤት ያለው ቅድም እንዳልኩኝ ኩፖንና daily ነው የእኛ ማረጋገጫችን። በኩፖንና በ daily ተሰብስቦ እኛ ቤት ቀርቶ ወደ ማዳበሪያ account ሳይገባ የቀረ ካለ እኛ ቤት open ነው። ምንም የአደባባይ ምስጢር ስለሆነ መደበቅ አይቻልም።
ጥር 30 2015 ዓ.ም. አጠቃላይ የማዳበሪያ ሽያጭ ሙሉ በሙሉ አቁሟል። ስለዚህ በመካከላችሁ ያለውን የሂሳብ ልዩነት አስታርቃችሁ ነፃ ነው የሚል ማረጋገጫ ወይንም confirmation ስ ተሰጥቶታል ወይ?
አዎ፣ confirmation still ነው አልወሰድንም።
የተባለ ነገር አለ ወይ እዚህ ላይ?
የለም።
የደረሳችሁበት ነገር የለም። Open እንዳለ ተከፍቶ እንዳለ ነው።
ተከፍቶ እንዳለ ነው።
አብዛኛው የኦዲት ግኝቱ ያለው አርሶ አደሩ ጋር ሳይሆን በወቅቱ በነበሩ አመራር እጅ ነው። አመራር እጅ ነው ስንል ምን ማለት ነው? ከታች ከመጋዘን ክፕር ጀምሮ ስራ አስኪያጆች፣ በወቅቱ የነበሩ የቀበሌ ሊቀመናብርት እና እዛ ውስጥ ያሉ ስራ አስፈጻሚ ውስጥ ያሉ አካላት፣ ከፍ እያለ ሲመጣም ደግሞ ወረዳም ላይ ንክኪዎች አሉ። ሽያጩ እጅ በእጅ ቢሆንም ወዲያውኑ ኦሞ ያለማስገባት፣ ኦሞ ደግሞ የገባውን ገንዘብ ወደ ባንክ transfer ከማድረግ ጋር ተያይዞ ከፍተኛ ዕዳም አለ፣ ከፍተኛ እጥረትም አለ።
በክፍል አንድ ያየነውና እነዚህ ችግሮች ተደማምረው በአርሶ አደሩ ምርታማነት ላይ ከፍተኛ ጉዳት እያደረሱ ይገኛል።
የሰብሉ ሁኔታ በአሰጊ ውስጥ ላይ ነው ያለው። ምክንያቱም 2 ኩንታል NPS በሚያስፈልግበት ማሳ ላይ አርሶ አደሩ በብርጭቆ ነው እየዘራ ያለው።
ማዳበሪያ አምጣልኝ እያለ ነው ችግኙ። ከየት ሊያገኝ? ማዳበሪያ አላገኘውም።
ሁሉ ዘር ይበቅላል። ባቄላ፣ አተር፣ ገብስ፣ ስንዴ፣ ሽምቡራ፣ ሁሉ ነገር አሁን በማዳበሪያ ነው ይሄንን የምናገኘው። አሁን ጤፍ ምንም አላገኘንም፣ ከስረናል። ያ መጀመሪያ አንድ ሸራ ሙሉውን ዘርተን ደግሞ የምናገኘው መጠኑ አነስተኛ ነው። ግን 30 ብርጭቆ ዘርተን ዘንድሮ በጣም ኪሳራ ላይ ነው ያለነው።
ማሳ ሁሉ ማዳበሪያን ለምደዋል። ይሄ ደግሞ ማዳበሪያ የሌለው ነው፣ ያኛው ደግሞ ማዳበሪያ ያለው ነው። ይሄን ለዚህ ከገበያ አንድ በብርጭቆ ለቅመን ነው ያኛው።
ቀጨጫው እኮ በምንድን ነው ቢባል ማዳበሪያ በማጣት ነው። ችግኙ እኮ አንድ ጣሳ 4000 ነው። ከዛ እንለወጣለን ብለን ተክለን መለወጥ ቀርተው ከስረን ነው።
መጠየቅ ያለበት አካል ካለ በሕግ ጭምር እንዲጠየቅ እየተደረገ ከዚህ በፊት የነበረውን ጉድለት የማረም ስራ በልዩ ሁኔታ ነው አሁን እየተፈጸመ ያለውና
እዛ ድረስ ያለውን ነገር የዚህ ጽህፈት ቤት ድርሻውን ያለመወጣት ያመጣው ችግር አልነበር?
አይሆንም። የዚህ ተቋም አይሆንም።
የዚህ ተቋም ነው የሚሆነው እንጂ እስከ ወረዳ ድረስ ያለውን ሂደት የሚቆጣጠረው ይሄ ጽህፈት ቤት ነው አይደለም?
እሱን ለይተን ብናየው ጥሩ ነው።
ውል ገብቶ የሚያቀርበው ማን ነው?
ህብረት ስራ ነው ያቀርባል።
ስለዚህ ህብረት ስራ ስርጭቱንና በኋላ ደግሞ የተሸጠውንም ጭምር ከሚቀረው ውጪ በደረሰኝ የተሸጠው በቀጥታ የማዳበሪያ ዕዳ አካውንት ላይ የሚያስገባውን ሂደት የሚቆጣጠረው ይሄ ጽህፈት ቤት ነው እያልኩት ነው።
እሱ ላይ ምናልባት ዝርዝር back ላይ ከዚህ በፊት የመሩ አካላት በእንዴት ነበር የሚለውን መጠየቅ ይቻላል።
2016 በተከናወነ ኦዲት እንኳን አጠቃላይ በዞኑ አሁንም የጎደሉ ጉድለቶች አሉ። በአንድ ግለሰብ እስከ 500፣ በአንድ ግለሰብ እስከ 300 ሺህ ብር እየጠፉ ያሉ ሁኔታ አለች እና ምንድን ነው መቼ ነው የሚያበቃው ይሄ ምዝበራ የሚለውን እስቲ።
አዎ፣ እሱ ላይ ያው ኦዲቱን አምና ላይ የነበረውን ኦዲት አስደርገናል። የ2015 16 የዘንድሮን አሁን already ኦዲት ጀምረናል። ታች ላይ ስርዓት ባለው መልኩ ማዳበሪያ መሰራጨት መቻል አለበት። ለአርሶ አደሩ ተደራሽ መሆን መቻል አለበት። እንዲህ አይነት ጉድለቶችን የፈጸሙ አካላት አሁን የምትለውም ሀደሮ ጡንጦ ላይ በአምና ኦዲት ወደ 391 ሺህ ብር ያጎደለ አካል አሁን በሕግ ከለላ ስር ሆኖ ያለውን በምንም እዳውን አንደኛ እዳውን እንዲከፍል እንዲጠየቅ የማድረግ ስራዎችን እየሰራን ያለ ነው።
ዞኑ ከ2008 ዓ.ም ጀምሮ እስከ 2012 ዓ.ም ድረስ ከ148 ሚሊዮን ብር በላይ ዕዳ የነበረበት ሲሆን ይህም ከ2012 ዓ.ም ወዲህ ያለውን አይጨምርም። ከዚህ ውስጥ ከዞኑ በጀት እየተቆረጠ አሁን ላይ የቀድሞ ያልተከፈለ 39 ሚሊዮን ብር ዕዳ ይገኛል።
3/2/2014 እና በቀን 15/5/2015 በተገለጸልን ደብዳቤ መሰረት በአጠቃላይ በዞኑ ላይ ወደ 118 ሚሊዮን 118,757,848 ብር ከ77 ሳንቲም ዕዳ እንዳለን ተገልጾልናል። ከዛ በሁለተኛ ደረጃ ደግሞ ወደ 30 ሚሊዮን 5,315 ብር ከ94 ሳንቲም እንዳለ ተገልጾልናል ማለት ነው።
ይሄ አሁን የቀረው ዕዳ የ2012 ጀምሮ ወደ ኋላ ያሉ ሂሳቦች ናቸው እንጂ ከዛ በኋላ ያለውን ዕዳ አይጨምርም ማለት ነው።
ከዛ በኋላ አዲሱን ክልል ከጀመርን በ16 በጀት ዓመት ላይ ይሄ ኃይል ዕዳ አለ ተብሎ ለእኛ የተገለጸልን ነገር የለም።
እዚህ ግባ ባይባልም እዳው እየተመለሰ ያለበት ሁኔታ አለ። እዳውን መመለስ ብቻ ሳይሆን በዚህ በኦዲት ግኝት አስመላሽ ግብረ ኃይልም በየደረጃው ያሉ የፍትህ ተቋማት ይህንን ኃላፊነት እንዲወስዱ የማድረግ ስራ ሰርተናል። ለምሳሌ ከ300 ሺህ ብር በላይ የዞኑ ፍትህ ነው መክሰስም ማስመለስም የሚችለው። በየደረጃው ያሉ ተቋማትም ይህንን እንዲመልሱ ካልሆነም ደግሞ በህግ አግባብ እንዲጠየቁ መስመር ያበጀንበት ሁኔታ አለ። በዚህ ልክ እየሄድን ያለንበት ሁኔታ ነው ያለው።
እርምጃ ለምን አልተወሰደም? ወይንም ደግሞ አሰራሮች ከዛ በኋላ እንዲህ አይነት መሰል ክፍተቶች እንዳይፈጠሩ አሰራሮችስ የማስተካከል ስራ ለምንድን ነው ያልተሰራው?
ይሄ ክፍተት ነው መደረግ ነበረበት። ይሄንኑ ነው አንደኛው የተገመገመው። በእርግጥ አሁን አንተ እንዳነሳይም ኦዲት ከተገኘ ወዲያውኑ ጊዜ ሳይሰጥ እንዲመለስ ማድረግ ነበረበት።
ከ2012 ዓ.ም ወዲህ በአዲሱ ክልል ለዞኑ የተገለጸ ዕዳ መጠን ባይኖርም አሁንም ያልተከፈለ የአፈር ማዳበሪያ መኖሩን እየወጡ ያሉ የዞኑ ኦዲት ሪፖርቶች ያሳያሉ።
2009 2010 ዓ.ም እስከ 2014 እስከ 15 ኦዲት በየመዋቅሩ በገባት እኛ ወረዳም ላይ ገብቶ የተወሰኑ ግኝቶችን አግኝቷል። ከዚህም አንጻር በእነኛ team ላይ የተገኘው ግኝት አለ። እንደ ወረዳችን በጉድለት 10 ሚሊዮን 891,131 ብር ከ53 ሳንቲም በማነስ የተገኘ ኦዲት ግኝት ነው።
እዳው አለብን 23.7 ሚሊዮን 23 ሚሊዮን 753 ሺህ ብር አካባቢ አለ። ግን ከዚህ በፊት ተሸጠ የተባለው እርግጥ ቅድም እንደገለጽኩ እኔ ቅርብ ጊዜ ነው ወደዚህ የገባው።
በቅርብ ጊዜ ወደ 20 ሚሊዮን ነበር። አሁን ደግሞ የመጣው ከዚያ በእጥፍ የሚበልጥ ነው ያለው። በየወረዳዎች ከተሸነሸንን 23 ሚሊዮን የተገኘባቸው መዋቅሮች አሉ። 9 ሚሊዮን የተገኘበት፣ 10 5 የተገኘበት አለ። ድምሩን ስናይ ግን በጣም ከፍ ይላል። ከ60 ሚሊዮን በላይ ሊሆን ይችላል። ይሄ ቅርብ ጊዜ የመጣ ኦዲት ግኝት ስለሆነ መጀመሪያ ባለው ግን እስከ 20 ሚሊዮን ያለውን ባለቤት አስገኝተን ወደ ስራ የገባንበት አለ።
እነዚህ ዕዳዎች ተደማምረው ዞኑን ለከፍተኛ የበጀት እጥረት ዳርገውታል። የሰራተኛ ደሞዝ መክፈል እስከ መቸገርም አድርሶታል። በአንጋጫ ወረዳ የስራ ማስኬጃ በጀት ባለመኖሩ የመንግስት ተግባራትን ለማከናወን አልተቻለም።
ስራ ማስኬጃ የለው።
አርሶ አደሩን በምን ክትትል እናድርግ፣ ስርጭቱን በምን ክትትል እናድርግ፣ ተቆላልፈን ቁጭ ብለናል።
ለዚህ ማሳያ በወረዳው የሚገኝ የአንጋጫ የመጀመሪያ ደረጃ ሆስፒታል ላይ ተቀጥረው የሚሰሩ የጤና ባለሙያዎች ላለፉት 2 ዓመታት የ6 ወር የትርፍ ሰዓት ክፍያ አልተከፈላቸውም። በዚህም ሳቢያ በዚህ ዓመት መጀመሪያ ላይ ባለሙያዎች ስራ በማቆማቸው ሆስፒታሉ ለአንድ ቀን አገልግሎት ሳይሰጥ ቆይቷል።
የ6 ወር duty አልተከፈለም። በዛ ምክንያት ባለሙያው ሳይበላ መስራት አይችልም።
ህመምተኛ ባለበት እንዲህ አይነት መንገድን ከመከተል ይልቅ በሌላ አማራጭ መብታችሁን መጠየቅ አትችሉም ነበር ወይ?
አዎ፣ ይሄ እዚህ ላይ አንድ ነገር እኛ እንትን ያልነው የሌላ ነገር ሳይሆን አሁን የተሰማን ነገር ምንድን ነው፣ ችግራችን ነው ብለን መዝጋታችን አልነበረም ብለን ተቀብለን ወደ ስራ ገብተናል። ወደ መደበኛ ስራችን ገብተናል።
እኛ እስከ ክልል በጽሁፍም አቅርበን ጠይቀን ነበረ። ያ ምላሽ አልተሰጠም። አሁን መጨረሻ step ሲደርሱ ሳንበላ መቼ መስራት አንችልም። ከዛ ሁሉ ባለሙያ ወጣ።
ከዚህ 2015 ላይ የአንድ ወር፣ በ2016 ላይ 2 ወር ከግማሽ፣ ዘንድሮም ደግሞ የመስከረም ወር ትርፍ ሰዓት አበል አልተከፈላቸውም። እሱ መከፈል አለበት በሚል ከወረዳ መንግስት ጋር በመነጋገር ላይ ያለን ነው። ተመልሼ ሲመጣ ተቋሙ ተዘግቶ ነው ያየሁት።
ይሄ በጀት አልተያዘም ነበር ወይ አስቀድሞ?
ባጀት ተይዘዋል። Cash ነው፣ አሁን cash የለም በሚል እጥረት ነው የወረዳ መንግስት።
ዕዳም ይቆረጣል። ጥሬ ገንዘብ ሙሉ አይመጣም። ቅድም እንዳልኩ እኔ ሆስፒታሉን ጨምሮ ነው 10.4 የምንከፍለው። ግን ለእኛ እየመጣ ያለው ወይ 8 ወይ 9 የጋራ ገቢን ጨምሮ ማለት ነው።
የህግ አካል ባለበት ዋና ዋና ቦታዎቹ ፋርማሲ፣ እንደ ላቦራቶሪ ያሉት፣ እንደ መዋለጃ ክፍል ያሉትን እነዛን በህግ የመክፈት ስራ ነው የተሰራው ማለት ነው። እነኛ በሮችን በመስበር አገልግሎት እንዲሰጡ አድርገናል። እዛ ውስጥ ያሉትን እቃዎችንም መድኃኒቶችንም እንዲረከቡ አድርገን በህጋዊ ሁኔታ እዛ ውስጥ list አድርገው ህጋዊ ሁኔታ አድርገው ከ2014 በኋላ አገልግሎት ሙሉ ሁሉም አገልግሎት እንዲጀምር ተደረገ።
ስራ ለማቆም አነሳስተዋል የተባሉ የጤና ባለሙያዎች ታስረው በሕግ እየተጠየቁ ይገኛል። ነገር ግን የሰራተኞቹ መብት የሆነው ክፍያ አሁንም አልተከፈላቸውም።
ሐኪሞች ተከሰዋል፣ ባለሙያዎች ተከሰዋል።
ፍርድ ቤት ክሳቸው?
አዎ፣ ተከሰው እኛ ጋር መጥተው already ምርመራ እየተካሄደ ነው።
ሂደቱ የሚታየው በማን ነው?
አዎ፣ በእኛ በፖሊስ የሚታይም አለ፣ በፍርድ ቤት የሚታይም አለ። ምርመራ መዝገቡን አጣርቶ ለአቃቢ ከፍርድ ቤት ያስተላልፋል።
አቅርቧል? እኮ ይሄ ሂደት ተኪዷል ወይስ ገና ሂደት ላይ ነው ያለው?
Already አሁን እንደተያዙ ነው። ተጀምሮ ጅምር ላይ ነው ያለ ነው።
የመንግስትን ተቋም አንድም ደቂቃ፣ especially የጤናን ተቋም አንድም ደቂቃ መዝጋት አይቻልም። እኔ መዝጋት አልችልም።
ልክ ነው። የሄዱበትን መንገድ እኮ እየደገፍኩ አይደለም። እኔ ግን ይህን ወደዚህ አይነት ሂደት የገቡት እናንተ በተደጋጋሚ ለጠየቁት የመብታቸው ጥያቄ ወይንም ክፍያ ባለመክፈላቸው አይደለም ወይ ነው ጥያቄ እኔ።
እሱ መሰረታዊ ችግር ነው።
ስለዚህ ጥፋት ከሆነ የእናንተም ጥፋት ወስዳችሁ አሁን ሰዎችን ብቻ ሰራተኞችን ብቻ ሳይሆን 88ቱን ብቻ ሳይሆን መጠየቅ ያለበት እናንተም ድርሻችሁን መውሰድ የለባችሁም። ከዚህ ውስጥ ወሰ ጥፋቱ የኛ ነው ብላችሁስ ታዲያ ድርሻችሁን ለምን አትወስዱ?
እሱን እንወስዳለን።
በምንድን ነው የምትወስዱት? አሁን እነሱን በአስተዳደራዊ እርምጃ የምናየው ነው፣ በአስተዳደራዊ ሂደት የምናየው ነው እያላችሁ ነው። የእናንተ በምን ይፈተሻል? የእናንተ ጥፋትስ?
እኛ አስተዳደራዊ እርምጃ ነው አሁን አልወሰድን፣ ቀጣይ እየወሰደን የእነሱ መብት ቦታውንም እናያለን። ምክንያቱም አንድ የእነሱ መብት ያልተከበረበት ቦታ አለ። መዝጋቱ ደግሞ ይሄ ወንጀል ነው ብለን ይዘናል አይደል?
በተመሳሳይ በሀደሮ ጡንጦ ወረዳም ለመንግስት ሰራተኛው ደሞዝ በወቅቱ እየተከፈለ አለመሆኑን ነው ሰራተኞች የሚገልጹት።
በዛ ቢባል 60% ይከፈላል። 31% የተከፈለ ጊዜ አለ። አብዛኛውን ጊዜ 50% ነው የሚከፈለው።
የ2 ወር ደሞዝ እስካሁን አልተከፈለንም። ያልተከፈለበት ምክንያት ደግሞ ያው ወረዳው ባጀት የለም፣ ዞኑ ባጀት አልለቀቀም በሚለው እንትን ነው። ስንጠይቅ ያው ይከፈላል፣ ባጀት እስከሚገኝ ጠብቁ፣ በትዕግስት ጠብቁ ነው የሚባለው።
ቁርሱን ሳይበላ የሚመጣ ሰራተኛ አለ። ምሳውን ዘሎ እራቱን የሚበላ ሰራተኛ አለ። ሰራተኛ በጣም በስጋት ውስጥ እንዳለ ነው።
ከ6,000 2,000 ወስጄ ጤፍ 14,000 ነው። በ2,000 ምንድን ነው የሚገዛው? ለመታከሚያ አይሆንም፣ ለቀለብ አይሆንም፣ ለልጅ አልባሳት አይሆንም።
የይዞታ ማረጋገጥ ስራ ቀበሌ ድረስ ሄደን ነው የምንሰራው። ያንን ለመስራት የትራንስፖርት አናገኝም። ደሞዝ ካልተከፈለ በምንድን ነው ሄደን አርሶ አደሩ ይስተጓጎላል።
ማዳበሪያ ዕዳ ከመቆረጥ አንጻር ብዙ ችግር ነው እንደ ወረዳችን የደረሰው። አንደኛ ደሞዝ እጥረት ገጥሞናል። ደሞዝ የአንድ ወር ተኩል ደሞዝ አልተከፈለም። ይሄ ከዚህ issue የተነሳ ነው። ዋናው ይሄ ማዳበሪያ ዕዳ ነው። እላይ ተቆረጠ። እኛ እንደ ወረዳችን ደሞዝ መክፈል አልቻልንበት ጊዜ ነው። የተለያዩ የራሳቸው የሆኑ factor ኦች ቢኖሩም ትልቁ ድርሻ የሚይዘው የማዳበሪያ ዕዳ ነው።
ምን ያህል መራችሁ ብለህ ከጠየቀኝ መሄድ ባለብን ልክ አልሄድንም። ይሄንን ተገማግበን በደንብ ደሞዝ መክፈል ካልቻልን ምንድን ነው የምንሰራው የሚለውን ተገማግበን እየሄድን ያለንበት ሁኔታ ነው ያለውና እንደ አጠቃላይ ሲታይ የመጣነው ርቀት እዚህ ግባ የሚባል አይደለም፣ ክፍተት ነው።
በሁለት ክፍል በተዘጋጀው ፕሮግራም እንደተመለከትነው የከምባታ ዞን የአፈር ማዳበሪያ ስርጭትና ገቢ አሰባሰብ ላይ ህገወጥ ተግባራት ተከናውነዋል። በመንግስት ድጎማ የሚገባ ማዳበሪያ ያለ ድጎማ የገባ እየተባለ እየተሸጠ ይገኛል። የዞኑ ህብረት ስራና ግብርና ጽሕፈት ቤቶች ኃላፊነታቸውን በአግባቡ መወጣት ባለመቻላቸው ማዳበሪያ የግለሰቦችና የነጋዴዎች መጠቀሚያ ሆኗል። ከህግ ውጭ ባልተሰጠው ኃላፊነት ጊዜው ያለፈበት ማዳበሪያ በሀገር ውስጥ ሲወገድ ሊያመጣ የሚችለው ተጽዕኖ ጥናት አልተደረገበትም። አርሶ አደሩ የአፈር ማዳበሪያ ማግኘት ባለመቻሉ መሬቱን ጦም አሳድሯል። በብርጭቆ በሚያገኛት ማዳበሪያ እንዲሁም በባዶ የዘራው ዘርም ውጤት አላስገኘለትም። በአጠቃላይ የአፈር ማዳበሪያ ላይ ያለው የጥቅም ትስስርና የስርቆት ሰንሰለት ካልተሰበረ የአርሶ አደሩ ምርታማነትን ከመቀነስ ባለፈ በአገር ኢኮኖሚና ኑሮ ላይ ጫና ይፈጥራልና ትኩረት ይሰጠው እንላለን። ሰላም።